መኪና አደጋ የደረሰብን በ22 ነው። ከአሸዋ ጭነን ስድ እየሄድን ነው፣ ከሶደሬ ማለት ነው። እና ከኛ አካባቢ 7 ኪሎ ሜትር ላይ የሆነ ዳርጌ የሚባል ዳገት አለ። መኪናው የአቅም ጉዳይ ወደ ኋላ ይመለሳል፣ ስትራፕ ያደርጋል። 118 ኪሎ ሜትር ወደታች ይወርዳል፣ ወደ ቁልቁለቱ ማለት ነው። እኛ ከዛ መሀል ሁለት ስትራፕ እንደተገለበጠ ነው የወረድነው፣ ሹፌሩ እኔ።
እንደ ወረርሽኝ በፍጥነት እየሰፋ የመጣው የትራፊክ አደጋ ልክ እንደ ወጣት ፋሲል አሻግሬ ሁሉ የበርካታ ሰዎችን በር አንኳኩቷል። ለዚህ አስከፊ እየሆነ ለመጣው የትራፊክ አደጋ የመጨረሻ መፍትሄ ሊሆን የሚችለው ደግሞ ችግሮቹን በጥናት መለየትና መፍትሄ ማስቀመጥ ነው።
በኢትዮጵያ በሚገኙ ዋና ዋና መንገዶች ላይ የ road safety assessment ወይም ደግሞ የመንገድ ደህንነት ዳሰሳ ጥናት ሰርቶ በተመረጡት ወይም ደግሞ ከፍተኛ ችግር በሚታይባቸው ላይ የእርምት እርምጃ ለመውሰድ ወይም intervention measure ለመውሰድ ታልሞ ለክልሎችና ሌሎች ባለድርሻ አካላት ስልጠና የተዘጋጀበት መድረክ ነው።
በመንገድ ደህንነት ችግር ምክንያት ይፈጠር የነበረውን የትራፊክ አደጋ መቀነስ ያስችላል የተባለ በሁሉም የሀገሪቱ ክልሎች ላይ ከ2000 ኪሎ ሜትር በላይ እርዝማኔ በሚሸፍኑ መንገዶች ላይ የዳሰሳ ጥናት ተከናውኗል። በዚህ የዳሰሳ ጥናት መሰረትም ከ500 ኪሎ ሜትር በላይ እርዝማኔ የሚሸፍኑ መንገዶች አደገኛ ሆነው ተለይተዋል። እንግዲህ እነዚህ አደገኛ ተብለው ከተለዩ መንገዶች መካከል አንዱ በሆነው ከአዲስ አበባ ደብረ ማርቆስ በሚሸፍነው መንገድ ላይ ነው አሁን የሚገኘው። በዚህ ቦታም እንግዲህ ከ35 በላይ የሚሆኑ ከሁሉም የሀገሪቱ አካባቢዎች የተውጣጡ ሰልጣኞች አሉ። እነዚህ ሰልጣኞችስ ከዚህ የስልጠና መርሃ ግብር ምን ግንዛቤ ያገኙ፣ ችግሩን ለመፍታትስ ምን ያክል እውቀት አግኝተዋል የሚለውንም ነግረውኛል።
ያገኘነው የመንገድ ደህንነት ስልጠና እጅግ በጣም ስለረዳኝ እነዚህን የነበሩብንን gap ኦች ተጠቅመን የነበረብኝን ክፍተት ውጭ ሀገር ሄጄ ሳልሰለጥን እዚሁ ላይ አግኝቼ gap ኡን ከኢኮኖሚ የሚሆን ከ knowledge አኳያም ያሉትን gap ኦች በጣም ነው የጠቀመኝ።
የዚህ ስልጠና ዋነኛ ዓላማው ምንድን ነው? ባለሙያዎች፣ በዚህ በትራንስፖርት ዘርፉ ላይ ያሉ ባለሙያዎች እንደዚሁም ደግሞ የባለድርሻ አካላት ስለ ትራፊክ አደጋ አስከፊነት በመረዳት የትራፊክ አደጋን በመከላከል የምንችልበትን እንደዚሁም ደግሞ በምን አይነት መንገዶች በደንብ ማስከበር፣ በዲዛይን ወይም በ engineering ስራዎች፣ በግንባታም ወቅት በሚደረጉ ስራዎች፣ እንደዚሁም ደግሞ አደጋ ከደረሰ በኋላ በሚደረጉ ስራዎች እንዴት መከላከል እንደምንችልና የሞትም ሆነ የጉዳት መጠንን መቀነስ በምን አይነት መንገድ ማስኬድ እንዳለብን የሚያሳይ ስልጠና ነው።
ስልጠናው በጣም ጥሩና በጣም ወደፊትም መሰል ስልጠናዎች የሚበረታቱ ቢሆን በጣም ጥሩ ነው።
እነዚህ ሰልጣኞች ወደ የአካባቢያቸው ከተመለሱ በኋላ ለህብረተሰቡ ውስጥ ይህ ግንዛቤ ወደ ማህበረሰቡ ለማድረስ ምን ያደርጋሉ፣ በምን አይነት መንገድስ ነው ግንዛቤ የሚያስጨብጡት የሚለውንም ጠይቂያቸው ነበር። የሚከተለውን ብለውኛል።
ምንድነው፣ እኛ ሰልጥነን እኛው ጋር የሚቀር ከሆነ ያው የተሟላ አይሆንም። ለምን ይሄ ነገር በጣም ወሳኝ በሀገራችን ላይ ትልቁን ከበሽታ ወደ መብለጥ እየሄደን ያለውና በትራፊክ አደጋ የሚሞተው ሰው ይሄን ነገር ለመቀነስ ታች ወርደን ማህበረሰቡን የሚመለከታቸውን አካላቶች ስልጠና መስጠት የሚቻልበት ሁኔታ ቢመቻች በዛ መልክ ይሄን ነገር ማህበረሰቡ ጋር እንዲደርስ ማድረግ ይቻላል ማለት ነው።
Awareness በተለያዩ በሚዲያዎች ሊካሄዱ ይችላሉ። ወይም ደግሞ ሰዎች በብዛት በሚኖሩበት በሚገኙበት፣ ለምሳሌ እንደ ታክሲ ተራዎች፣ እንደ መገናኛ ሜክሲኮ ያሉ ቦታዎች ሊሆኑ ይችላሉ። በተለያዩ መንገዶች በበራሪ ጽሁፎችም በማድረስ በህብረተሰቡ ላይ የማንቃት ስራዎችን እንሰራለን ማለት ነው።
ጥናቱ ከአዲስ አበባ ተነስተው ወደ ተለያዩ የሀገሪቱ አካባቢዎች በተዘረጉ መንገዶች ላይ እንደተደረገ የሚናገሩት በትራንስፖርት ሚኒስቴር የብሔራዊ መንገድ ደህንነት ጽሕፈት ቤት ከፍተኛ ባለሙያው አቶ ጥላሁን ገለታ አደገኛ ሆነው በተለዩ መንገዶች ላይ የተገኘውን የመንገድ ኦዲት ሪፖርት ለክልሎች በማሳወቅ እንዴት ማስተካከያ መውሰድ እንደሚቻል የሚያሳይ ስልጠና ነው።
500 ኪሎ ሜትር ከሚሸፍነው ውስጥ የተመረጡት ላይ ሁለቱ ላይ ኦዲት ተሰርቷል። ሶስት ይቀራሉ። እነዚህ ይህንን ኦዲት ከስር ከስር ክልሎች እንዲያውቁት፣ በክልል ያሉ የመንገድ ኮንስትራክሽን ተቋማት ይህን ስልጠና ወስደው መንገድ እንዴት ኦዲት እንደሚደረግ፣ መንገድ እንዴት assess እንደሚደረግና ያሉበት ችግሮች ተለይተው እንዴት እንደሚወጡ ለማስቻል የተዘጋጀ ስልጠና ነው ይሄ።
የዳሰሳ ጥናቱን በኮንትራት የወሰደው የስፔኑ ኤፕቴሳ ዓለም አቀፍ ኩባንያ በኮንትራቱ መሰረት የመጀመሪያ የዳሰሳ ጥናቱን በ2000 ኪሎ ሜትር መንገድ ላይ አድርጌያለሁ ይላል። በዚህ መሰረትም በመንገዶቹ ላይ ማሻሻያ እንዲደረግባቸው የሚያስችሉ ውጤቶች መኖራቸውንም አመላክቷል።
We need to improve the roads and we need to include in those roads the measures that need to be there in order to reduce the severity of the accidents.
ኩባንያችን በዋናነት የሚፈልገው በመንገዶች ደህንነት ችግር ምክንያት የሚከሰተውን የትራፊክ አደጋ እንዲቀንስ ማድረግ ነው። በአሽከርካሪዎች የግል ባህሪያት ምክንያት ከሚፈጠሩ አደጋ ይልቅ ትኩረት የምናደርገው የመንገዱን ደህንነት በተገቢ መንገድ ማጥናት ላይ ትኩረት ያደረገ ነው። በዚህም በመንገዶቹ ዳርቻዎች ላይ መደረግ ያለበትን ማመላከትና መንገዱ ምቹ እንዲሆን ማድረግን ያለመ ነው።
On it. And this is mainly the idea to reduce the severity of the accidents.
ከዚህ ባለፈም በዳሰሳ ጥናቱ የመንገድ ዳርቻዎች ላይ ለአደጋ የሚያጋልጡ ነጥቦችንም መለየት ተችሏል ይላሉ ማናጀሩ።
Some of the issues that we have identified that are quite necessary also in other roads.
በተለያዩ መንገዶች ችግሮችን ለይተናል። እነዚህ ችግሮችን መለየታችንም ለትራፊክ አደጋ የሚያጋልጡ ችግሮችን መቀነስ ያስችላል። እናም ተሽከርካሪዎች ከሚጓዙበት መስመር ተንሸራተው እንዳይወጡና በሚገባቸው ፍጥነት ልክ መጓዝ የሚኖርባቸውን ቦታ ለይተናል።
Or to increase the speed when you are getting on the road.